ይህ ቪዲዮ የነካችሁበት ምክንያት ሁላችሁም ተመሳሳይ ነው። እንዴት ነው በተሻለ መንገድ ማጥናት የምችለው? ምክንያቱም ጠንክራችሁ ሰርታችኋል፣ ነገር ግን ያ ነገር በቂ እንዳልሆነ ተረድታችኋል እና የተሻለ መንገድና የተሻለ ቴክኒክ እንደሚያስፈልጋችሁ ተረድታችኋል። ስለዚህ እኔንም ደግሞ ከ average ውጤት የተሻለ ውጤት እንዳገኝ የሚያደርጉኝን መንገዶችና ቴክኒኮች እነግራችኋለሁ። ነገር ግን ደግሞ ምናልባት ይህን ቪዲዮ እስከመጨረሻ ድረስ ተመልክታችሁ ውጤታችሁን መቀየር የእናንተ ምርጫ ነው። ምናልባት ደግሞ አሁን ዘግታችሁት አሁን ባልኳችሁ መንገድ መቀጠል ትችላላችሁ። በዋናነት ሶስት ነገሮች አሉ፣ ሶስት step ኦች አሉ እንድታስተካክሏቸው የምፈልገው ነገር። አንደኛ focus ነው። Focus ኣችሁ በጣም ወሳኝ ነው። 3 ሰዓትና 4 ሰዓት ማጥናታችሁ ምንም ጥቅም እንደሌለው የምትረዱት ፈተና ላይ ቁጭ ብላችሁ ያነባችሁ ነገር ሲጠፋችሁ ነው። ጠንከራችሁ አትስሩ ሳይሆን እያልኳችሁ ያለውን ነገር quality የሆነ time እንዲኖራችሁ እፈልጋለሁ። እና ደግሞ ይህን quality time የሚነጥቃችሁ አንድና አንድ ነገር distraction ነው። ሀሳባችሁን የሚነጥቁ ነገሮች፣ ሀሳባችሁን የሚነጥቁ ልማዶች ምንድን ናቸው? ብዙዎቻችሁ ታውቁታላችሁ። ዲጂታል ነገሮች፣ ከሰዎች ጋር እያወሩ ማጥናት፣ ቴሌቪዥን የተመለከቱ፣ ፊልም የተመለከቱ ማጥናት የማይመስል ነገር ነው አይደል? አንድ ነገር 100% መስጠት ካልቻላችሁ ምንም ያህል ረጅም ጊዜ ያህል ብታደርጉት ምን ጥቅም አለው እንዴ? የለውማ። ስለዚህ ይሄ ነገር እንዴት ነው የምታደርጉት? ለራሳችሁ quiet የሆነ ጊዜ ትሰጣላችሁ። ጸጥ ያለ ቦታ ከእነዚህ አይነት distraction ኦች እና ሀሳባችሁን ከሚነጥቁ ነገሮች አውጥታችሁ ራሳችሁን አንድ ቦታ ቁጭ ብላችሁ ማጥናት ትጀምራላችሁ። ከዛ ምን ለውጡ ማየት ትጀምራላችሁ። ሁለተኛው ላይ ያለው ደግሞ ከ attention span ጋር የተያያዘ ነገር ነው። Attention span ማለት ትኩረታችሁ ለምን ያህል ጊዜ ሳይበታተን መቆየት ይችላል የሚለው ነገር ነው። ቲክቶክ ምናምን ከመጣ በኋላ በጣም የቀነሰ ነገር ቢኖር attention span ኣቸው። ምክንያቱም ቀኑን ሙሉ scroll ሲያደርጉ ይውላሉ። ጭንቅላታችሁ በቃ ጥብስ ነው የሚለው። ስታጠኑ ለምን ያህል ጊዜ ነው ሀሳቤን ሳልበታትን ማጥናት የምችለው የሚለው ነገር እዩ በደንብ። ለአንድ ሰዓት ከሆነ መልካም፣ ለ30 ደቂቃ ብቻ ከሆነ እሺ እሱም መልካም። ምን ታደርጋላችሁ ማለት ነው? 30 ደቂቃ ታጠኑና ልክ ሀሳባችሁ መበታተን ሲጀምር ታቁሙና እረፍት ወስዳችሁ ትመለሱበታላችሁ። ይህ ነገር ሲደጋገም ሲደጋገም አእምሯችሁ ምን attention span ኑ የተሻለ እየጠነከረ እየጠነከረ ሲመጣ እናንተም ደቂቃውን እያበዛችሁ ትሄዳላችሁ። 30 ደቂቃ ከነበር 45 ደቂቃ፣ አንድ ሰዓት አጥንታችሁ break እየወሰዳችሁ መቀጠል መቀጠል። በጣም የሚታወቀው ነገር ነው። Like studying ላይ ሲመጣ just እኔ አሁን እዚህ ጋር መጀመሪያ ላይም ሁለተኛ ላይም እንዳልኳችሁ focus እንድታደርጉ የምፈልገው quality ላይ ነው እንጂ quantity ላይ አይደለም። መጠን ሳይሆን ምን quality ላይ focused የሆነች time ቢኖራችሁ ይሻላል አይደል? በሶስተኛ ላይ ደግሞ ያስቀመጥኩላችሁ ነገር የምጠቅማችሁ መንገድና ቴክኒክ ናት። ይችም ደግሞ active recall ይባላል። Active recall ማለት ጸብ ብላችሁ ከሀ እስከ ፐ ከምታጠኑት ሀን ካጠናችሁ በኋላ ቆም ትሉና ራሳችሁ ትጠይቃላችሁ። Okay ምን አነበብኩ አሁን? ከዛ ደብተሩን ሳታዩ ራሳችሁን ያነባችሁት ነገር ለመድገም ትሞክራላችሁ። ብዙ ሰዎች ለመገላገል በሚል mindset ጸብ ብለው ነው የሚያነቡት። አንዴም መለስ ብለው ራሳችሁን አይጠይቁም። እና እንደዚህ አድርጉ። ምናልባት ጥያቄዎችን ያወጣችሁ ሞክሩ። ምናልባት ያነባችሁት ነገር እዛው እዛው okay አሁን ምን አነበብኩ ብላችሁ ያን ነገር ለመድገም ሞክሩ። ነገሮቹን like እንደዚህ በምታደርጉ ጊዜ አእምሯችሁ የመያዝ አቅም አለው። እንጂ ጸብ ብላችሁ የምታልፉ ከሆነ አእምሯችሁ ይረሳዋል። ተግባብተናል ብዬ አስባለሁ። Very simple፣ በጣም ቀላል ነው። ለመጠቀምም ቀላል ነው። ነገር ግን ብዙ ሰዎች አይጠቀሙትም አይደል? ስለዚህ ተጠቅማችሁ እስቲ ለውጡን አሳዩ።